ሩታ በተመልካቾች ተወቀሰች። እንዴት በዚህ መልኩ አብርሃምን እንደዚህ ታደርገዋለሽ? ትጎጂዋለሽ? ስለዚህ ጥፋት ያለው አንቺ ጋር ነው፣ እሱ ጋር ምንም ጥፋት ሊኖር አይችልም። አብርሃም ንጹሕ ልጅ ነው፣ ማስመሰል የማይወድ ጥሩ ልጅ ነው። ስለዚህ ትላንትና ለመጣችሁ ቤቲ በቅርብ ቀን ለተዋወቅሻት ከእሷ ጋር ሆነሽ እንዴት የህይወት አጋርሽን እንደዚህ ታደርገዋለሽ? በማለት ተመልካቾች ወቅሰዋታል። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ከእኔ ሁሉ መልካም እግዚአብሔር ይመስገን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ወደዚህ ቻናል ተቀላቀሉ። ነባሮች ደግሞ like ና share እያደረጋችሁ ቪዲዮውን እስከ ፍጻሜው እንድትከታተሉት በአክብሮት እጠይቃለሁ። እንግዲህ አብርሃም በዛ መልኩ እንደተጎዳ ህዝብ ሁሉ በጣም አዝኖለታልና በአብዛኛ እንግዲህ ጥፋተኛ ሩታ እንደሆነች ነው ሁሉም ተመልካቾች ወደ እሱ በኩል ያደሉት ማለት ነው። ሩታ እንግዲህ ከቤቲ ጋር የተዋወሽው ቅርብ ጊዜ ነው። ስለዚህ አብርሃምን የህይወት አጋርሽን እንዴት በዚህ መልኩ አሳልፈሽ እና እንዴት እሱን ለመጉዳት ትሞክሪያለሽ? ስለዚህ ምን አይነት ከሃዲ ሴት ነሽ ግን በጣም የምትገርሚ ነሽ ብለው ተመልካቾች ጽፈውላታል። የሩታ መልስ ደግሞ ታው እንጂ እንደዚህ አታድርጉኝ፣ እኔን እንደ ሙሉ ጥፋተኛ አታድርጉኝ፣ በእኔ ቦታ ላይ ብትሆኑ ምን ልትሉ ትችሉ ነበረ? ስለዚህ አብርሃም ጋም ጥፋት አለ። እኔ በእርግጥ እሷ ስትመታው ሊከፋኝም ይችላልም፣ እሷም ጥሩ አልሰራች ሊሆን ይችላል። ስለዚህ እኔንማ ሙሉ percent እኔ ሙሉ በሙሉ ጥፋት አታድርጉብኝ፣ ግን እኔ ተጎድቻለሁኝ። ስለዚህ ሁላችሁም እኔን ለምንድን ነው የምታስከፉኝና የምታስቀይሙኝ? እስኪ በእኔ ቦታ ሆናችሁ ወይንም ሩታ ምን ሆናለች ብላችሁ ለምን አታስቡም? ለመፍረድ ለምን ትቸኩላላችሁ? ብላለች ማለት ነው። እንግዲህ ቤቲና ዳኒ ከህይወታቸው ካልወጡ የሁለቱ ሰላም ሊመለስ አይችልም። ስለዚህ ቤቲ የመጣችው ቅርብ ጊዜ ነው። እኔ እህቷ ነኝ፣ እህቴ ስትመታ እንዴት ዝም እላለሁ ብላ ነው ቤቲ የመለሰችው። ቤቲ ከመጣች እኔ እንጃ 2 ወርም የሞላትም አይመስለኝም፣ ገና አዲስ ናት። ዳኒም ቅርብ ጊዜ ነው የመጣው ከቤቲ በፊት ማለት ነው። ስለዚህ ከነሱ በፊት ነው የምታውቀው አብርሃምን ማለት ነው ባለቤቷን። በዚህ መልክ ግን ሰው ፊት እንደዛ ማስመታቷ ተገቢ ስላይደለ አሁን የእሷ ምላሽ እኔ ተጎድቻለሁ፣ እኔም ስለተጎዳሁኝ በእኔ ላይ ሙሉ በሙሉ አትፍረዱብኝ፣ እሱም ጥፋት አጥፍቷል፣ ጥፋቱን ይመንልኝ እያለች ትገኛለች ማለት ነው። እንግዲህ ቤቲም ብትሆን የእናቷ ልጅ አይደለችም፣ ግን ትላንትና ለመጣችው እንደዚህ አሳልፋ ባሏን በጥፊ ማስመታቷ ተገቢ አይደለም። ሲያዩዋት ራሷ እኮ የሆነች በጣም የምታስፈራ ናትና ምንም ቢሆን ትልቅ ስህተት ነው የተሰራው። ያን ስህተቷን እንግዲህ ማመን ሲገባት እኔ ጥፋተኛ አይደለሁም፣ እኔን አትውቀሱኝ፣ እኔ በጣም ብሶተኛ ነኝ፣ ስናገር ይከፋኛል ብላ ተናገረች ማለት ነው። ለተመልካቾች እንግዲህ የሰጠችው መልስ ወይዘሮ ሩታ ምንድን ነው? እባካችሁ እኔን ለቀቅ አድርጉኝ፣ እባካችሁ ሙሉ ጥፋተኛ እኔን አታድርጉኝ እንጂ እሱም ጥፋት ስላለበት ብላለች ማለት ነው። እንደኔ አስተያየት እንደ ግሌ እንደ ራሴ ሳስበው ሁለቱ ከህይወታቸው ከወጡ ዳኒና ቤቲ አብርሃምና ሩታ ሰላማዊ ህይወት እንደሚኖሩ ነው የማስበው ማለት ነው። ሁለቱ የሚያራግቡት ነገር ጥሩና መልካም ነገር ስላይደለ ሁለቱም በየጥሞና እንደግላቸው ማሰብ አለባቸውና የወደፊት ህይወታቸውን መቀጠል እንዳለባቸው ነው። በአንድ በትዳር አጋር ውስጥ ወይም በሁለት ባልና ሚስቶች መካከል ሶስተኛ ወገን ማስገባት ጥሩ እንዳይደለም መረዳትና መገንዘብ አለባቸው ማለት ነው። ስለዚህ ቤቲም ብትሆን ትልቅ ስህተት ነው የሰራችው። አዎ አጥፍታለች። ትላንትና ነው የመጣችው። በእነሱ ህይወት ውስጥ ገብታ እንደዚህ እጇን ማንሳቷ ተገቢ አይደለም። ሩታን ብትሆን እንደዚህ አሳልፋ እሱ እንዲመታ ያደረገችው ብዙ ህዝብን አስቆጥቷል። ለምን ባሏን እንዴት ትላንትና በመጣች በቤቴ እጅ ሲመታ እንዴት ዝም እትያለሽ? ስለዚህ ጥፋተኛዋ አንቺ ነሽ፣ ሩታ ከሃዲ ነሽ በእውነት ብለዋታል ማለት ነው። እንግዲህ በጣም ስስቅ እያለች እባካችሁ ተውኝ፣ ለእኔንም ለቀቅ አድርጉኝ እንጂ እሱም ጥፋት ስላጠፋ ያንን ለአጠፋው ደግሞ ምላሽና ጥፋቱን ሲያምን እሺ ብላለች። ስለዚህ ዳንም ቢሆን የየራሱን ህይወት መኖር ይችላል። ጽጌም ብትሆን ካብሽ ጋር የምትቀጥል አይደለችም። ሩታ ናት እንግዲህ የምትቀጥለው ማለት ነው። ግን ትልቁ ስህተት ትልቁ ስህተት ትልቁ ስህተት ህዝብን ሊያስቆጣውና በጣም ብዙ ህዝቦች ምላሽ ያላገኙለት ጥያቄ ትላንትና በመጣችሁ በቤቴ እንዴት ታስመችዋለሽ ሩታ በጣም በጣም ደፋር ነሽ ብለው ብዙ ህዝብ ነው እንግዲህ እየተቆጣው ማለት ነው። እንግዲህ ዳኒ ጦልጧሌት እሱ በጣም ከባድ ነው በእውነት ማለት ነው። ይህን ምስኪን ልጅ እንግዲህ ከሱ የሚመጣው ምላሽ ገና ስላይደለ ሩታ እባክህ አብርሃም እኔ ሙሉ ጥፋተኛ እኔ ብቻ አይደለሁም ብላለች ማለት ነው። ስለዚህ ዳኒና እንትና ቤቲ ከህይወታቸው ካልወጡ የሁለቱ ህይወት ሰላም ሊኖረው አይችልም እላለሁ ማለት ነው። ስለዚህ አሁን የአብርሃም ምንም ጥፋት ሊያጠፋ ይችላል። ምክንያቱም አብርሃም ቪዲዮ ራሱ ሲሰራ አስመስሎ የሚሰራ ልጅ አይደለም። አስባችሁት ከሆነ የዋህ ነገር ነው። ስለዚህ እንግዲህ ሩታም ከዳኒም ጋር ብዙ ጊዜ ሰርታለችና የዋህነቱ ነው እንደዛም እንድትሰራ እያደረገው። ምክንያቱም አንድ ባልና ሚስት ሆኖ ሚስቴ ከሌላ ሴት ጋር ትስራ ምንም ችግር የለም ብሎ በፈለገችው ስትሰራ እንደዛ ዝም ማለት የዋህነቱ ማለት ነው። ዳኒም ቢሆን እንግዲህ ብዙ ነገር ሲሰራ ሲሰራ የእሱን እሱ ምንም አላለው። ማን ነው አቶ አብርሃም ምንም ነገር ያለው ስለሌለ ይህ ልጅ እንግዲህ መጨረሻው እጽብ ደረሰባቸው ማለት ነው። ስለዚህ ሩታ እንግዲህ እዚህ ጋር ማልቀሱ ምንም ሊጠቅም ስለማይችል አያዋጡሽም፣ ቤትም አታዋጣሽም፣ ዳን የሚያዋጣሽም። እነሱ ትላንትና ነው የመጡት። ስንት ያሳለፋችሁት ከስር ገና አብራችሁ የጀመራችሁና ብዙ ነገር አሳልፋችሁ አሁን ላላችሁበት የደረሳችሁት ከባለቤትሽ ጋር ስለሆነ እባክሽ ያጠፋሽውን ጥፋት አጥፍተሻልና ስህተትሽን ይቅርታ ብለሽው እግሩ ላይ ወድቀሽ አብርሃምን እንድትታረቂው እኛም እንደ ተመልካች እንጠይቃለን ማለት ነው። ምክንያቱም ያስታውቃችኋል እኮ አንዳንድ ጊዜ የሆነ ማለት የሚሰራ ሰዎች ምን አይነት ቪዲዮዎች የሚሰሩ ልጆች እንደሆነው ይናገራል ማለት ነው። በጣም የሚገርማችሁ እሱ ላይ ቪዲዮ ሲሰራ ለጀማሪዎች ራሱ ለሱ የኔን ቪዲዮ ተጠቀሙ ብሎ እየተናገረ ልጅ ነው ማለት ነው፣ ካሁን በፊት ማለት ነው። ስለዚህ አሁንም ቢሆን ለነገው ትምህርቷ ይሆናታል ማለት ነው። ለምን ነገም አንዱ ከኔ ጋር ነይና ስሪ ብሎ ቢላት አይ አልፈልግም፣ ምንም ቀልድም ቢሆን ምንም prank ም ቢሆን በባሌ አልደራደርም ወይንም እሱን እንዲከፋብኝም አልፈልግም ብላ ልጅቷ ምላሽ መስጠት ሲገባት እንዲህ አይነት ነገር የሰራችው ትልቅ ስህተት ነው ማለት ነው። ስለዚህ አሁን ወደ እርቁ ተመልሰው ህይወታቸውን መስርተው በቃ በዙሪያቸው ያጨበጨቡትን ሁሉ አቃጥለው ወይንም አናደው እነሱ ተደስተው እንዲኖሩ ያለው አማራጭ የእነሱ መታረቅ ብቻ ነው ማለት ነው። ለምን ጥላት እንደስ ያስብላል? ለምንስ እሱ በዚህ መልክ ይከፋል ማለት ነው። እና ስለዚህ ዳንም ቢሆን የራሱ ጉዳይ፣ ቤቲም ብትሆን ትናንትና የመጣችው የራሷ ጉዳይ። ስለዚህ የሩታ ትልቋ ስህተት እኔም እንዳንድ እንደ ግሌ የማስበው ትላንትና በመጡ ሰዎች እሱን እንደዛ ተነሱ ጎን ሆና እሱን ማስመታቷ ነው ማለት ነው። ስለዚህ እንዲህ አይነት ውጣ ውረዶች ሲደርሱ በክፉ ቀን ከማን ጋር መሆን ያለባት? እንደዚህ አጠገቡ ቆማ እንደዛ እስከሚመታ ድረስ ዝም ብላ ዛሬ እኔ ጥፋቴ የለብኝም ጥፋቴ ንገሩኝ እሺ ልወቀው ነው የምትለው። እሷ ራሷ አጥፍተው ተመልካች ይሄ ነው ስህተትሽ ብሎ እንዲነግራት ነው እንደምታስበው። እሷ አጥፍተው አለች አይደለም እንዴ? ያጠፋችው ጥፋት እሷ ጋር ነው ያለው። ስለዚህ ተመልካች ደግሞ እሱ ንጹሕ ልጅ እንደሆነ ጥሩ ልጅ እንደሆነ ብዙ አድናቂዎች እንዳሉት ስንት እንደሚቆረቆሩለት አየች ማለት ነው። ሁሉም እንግዲህ ጥፋተኛ ያደረጓት ማንን ነው? ራሷን ነው ማለት ነው። ቤቲም ብትሆን ከህይወታቸው ውልቅ በይ ማለት ነው። ስለዚህ ልጆቹ ይኑሩበት። ምንም ምንም prank ቢሆን ስንት አይነት የሚሰራ እያለ እንደዚህ አይነት በዚህ መልክ ተገቢ አይደለምና አሁንም ሩታ ጥፋትሽን ጥፋቴ ነው አመኛለሁ፣ እኔም ይቅርታ ብለሽ እግሩን ስመሽው ከአብርሃም ጋር ህይወትሽን እንድትቀጥይ እንጠይቃለን ማለት ነው። ሌላ ምክንያትና ጋጋታ አንፈልግም። ስለዚህ ይቅርታ ጠያቂዋ ራስሽ እንድትሆኝ እኛ እንፈልጋለን ማለት ነው። አብርሽ እንግዲህ በጣም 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 ጥሩ ልጅ፣ የሰውን እድገት የሚፈልግ እውነቴን ነው፣ የሆነ ነገሮችን አስመስሎ የማይሰራ ልጅ ነው ማለት ነው። ስለዚህ ባለበት ደህና ይሁን። ሁላችሁም እንግዲህ በእውነት የእናንተ ማስተያየት ስጡበት እላለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ በዚሁ ልሰናበታችሁ። Bye bye።